ኦርቶዶክሳዊ ደቀ መዝሙርነት። በዛሬው ዕለት የምንማረው ደቀ መዝሙርነት ምንድን ነው በሚል ርዕስ ይሆናል የምንማረው። ደቀ መዝሙርነት ምንድን ነው? የሉቃስ ወንጌል ምዕራፍ 14 ከቁጥር 25 እስከ 26 ላይ ጌታ እንዲህ ብሎ ሲናገር እናያለን። ወንጌላዊው ሉቃስ እንደጻፈልን ብዙ ሕዝብ ከእርሱ ጋር ይሄዱ ነበር። ዘወር ብሎም እንዲህ አላቸው፣ ማንም ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱን ሕይወት ስንኳን ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም። እግዚአብሔር ስለ ቃሉ የተመሰገነ ይሁን። በጣም ከባድ ቃል ነው አይደል? ወደ ኋላ እናየዋለን ምን ማለት እንደሆነ ወደ በሰፊው ስንመለከት። ነገር ግን እዚህ ቦታ ላይ ሁለት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ማንም ወደ እኔ የሚመጣ ቢኖር እንዲህ እንዲህ ካላደረገ ምን መሆን አይችልም ነው የሚለው፣ ደቀ መዝሙሬ ሊሆን አይችልም። መጨረሻ ላይ ቁጥር 27 ላይ ደግሞ ምንድን ነው የሚለው? ማንም አብራችሁ በሉልኝ እስቲ፣ ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ክፍል ላይ ብቻም አይደለም፣ በብዙ የወንጌላቱ ክፍል ላይ ስለ ደቀ መዝሙርነት ደጋግሞ ደጋግሞ ሲያስተምረን እናያለን፣ እንመለከታለን። ስለዚህ መጀመሪያ የምናየው ደቀ መዝሙርነት የቃሉ ፍቺ ምንድን ነው፣ የቃሉ ትርጉም ምንድን ነው የሚለውን እናያለን። ደቀ መዝሙርነት ማለት ምን ማለት ነው? ደቀ መዝሙር ማለት መምህሩን የሚከተል ከአፉ የሚወጣውን ትምህርት ብቻ ሳይሆን ሕይወቱንም ለመምሰል መምህሩን የሚከተል ማለት ነው። ደቀ መዝሙር ማለት ይሄ ነው። ደቀ መዝሙር ማለት መምህሩን የሚከተል ከአፉ የሚወጣውን ትምህርት ብቻ ሳይሆን ሕይወቱንም ለመምሰል መምህሩን የሚከተል ማለት ነው። መጽሐፍ ቅዱስ እንደምታውቁት የተጻፈው በግሪክ ቋንቋ ነው። ኮይኔ ይባላል። ኮይኔ በሚባለው የግሪክ ቋንቋ ነው የተጻፈው እና በዚህ በግሪክ ቋንቋ ደቀ መዝሙር የሚለው ቃል በአማርኛ ደቀ መዝሙር ተብሎ የተተረጎመው ማታቴስ ይባላል። ማታቴስ ተብሎ ተተርጉሟል። ይሄን ደቀ መዝሙር ወይንም ደቀ መዛሙርት፣ በብዙ ቋንቋ ደቀ መዛሙርት፣ በአንድ ቁጥር ከሆነ ደግሞ ደቀ መዝሙር። ደቀ መዛሙርት ሲባል ለብዙዎች ነው። ደቀ መዝሙር ማለት ደግሞ ለአንድ ነው እና ቃሉ በአራቱ ወንጌላትና በሐዋርያት ሥራ ላይ ብቻ ነው የምታገኙት። በሌላ ቦታ ላይ አታገኟቸው። ቃሉን የምታገኙት ይሄ ደቀ መዝሙር የሚለውን ቃል በአራቱ ወንጌልና በሐዋርያት ሥራ ላይ ነው የምናገኘው። ስለዚህ ምን ማለት ነው ይሄ ማታቴስ ወይንም ደቀ መዝሙር ማለት? ደቀ መዝሙር ማለት መምህሩን በሕይወቱ በአካሄዱ የሚመስለው ማለት ነው። ተማሪ የሚለው ቃል ብቻ አይገልጠውም። ለዚህ ነው ማታቴስን ተማሪ ተብሎ ያልተተረጎመው። ምክንያቱም አንዳንድ ጊዜ ተማሪና አስተማሪ ሰማይና ምድር ነው የሚሆነው። አንዳንድ ጊዜ በተለይ በዚህ ዘመን ትምህርት ማለት information መቃረም ማለት ነው። ነገር ግን ደቀ መዝሙርነት ከዚያ በላይ ነው። ምናልባት ጥሩ ሊገልጠው ይችላል ብዬ ማስበው በዚህ ሀገር ብዙዎቻችሁ የምታውቁት ቋንቋ apprentice የሚለው ቃል ነው። ለምሳሌ የቀድሞው ፕሬዚደንት ትራምፕ አንድ show ነበራቸው አይደል? ትዝ ይላችኋል? Apprentice የሚባል "You are fired" የሚሉበት የነበረው እና ትዝ ካላችሁ ምንድን ነበር የሚያደርጉት? የእሳቸውን ደቀ መዝሙር ነበር የሚመለምሉት። እነዛ ሰዎች መረጃ የሚያቀርቡ ብቻ አልነበሩ፣ information የሚያቀርቡ ብቻ አይደለም። በተቻለ መጠን እሳቸውን ለመምሰል የሚጥሩ ነበር። በጨካኝነት፣ ይቅር ባለማለት፣ እንደው በሾላካነት እንደው እሳቸውን መምሰል የሚችል፣ እንዲሁም አንዳንድ ቦታ ላይ አይታችሁ ከሆነ አንተ ልፍስፍስ ነህ፣ you are fired ይሏቸው ነበር። ለምን? ምክንያቱም የኔ apprentice መሆን ከፈለግ፣ የኔ ደቀ መዝሙር መሆን ከፈለግ እኔን መምሰል አለብህ፣ እንደኔ ቆራጥ መሆን አለብህ፣ ፍለጠው፣ ግደለው ማለት አለብህ ብለው ስለሚያምኑ ነው። የእሳቸው ለማድረግ ነበር የሚፈልጉት። ስለዚህ ደቀ መዝሙር ማለት መምህሩን ሙሉ በሙሉ የሚመስል ማለት ነው። ስለዚህ የደቀ መዝሙርነት ሕይወት የባህሪ ለውጥ የሚያመጣ ነው ማለት ነው። ዝም ብሎ በማስመሰል የምንጓዝበት አይደለም። የባህሪ ለውጥ የሚያመጣ ነው ማለት ነው። ደቀ መዝሙርነት ማለት አዲስ አስተሳሰብ፣ አዲስ አመለካከት፣ አዲስ እይታን የሚያመጣ ማለት ነው። ይህን ካልኩኝ ወደ ሁለተኛው ነጥብ ልምጣ። በመጽሐፍ ቅዱስ ደቀ መዛሙርት ተብለው የተጠሩ እነማን ናቸው ወደሚለው እንምጣ። በመጽሐፍ ቅዱስ ውስጥ ደቀ መዛሙርት ተብለው የተጠሩ አሉ። ሶስት አይነት ሰዎች ይሄ ደቀ መዝሙር የሚለው ቃል ለነሱ ተሰጥቷቸው እናገኛለን። የመጀመሪያው አንደኛው የዮሐንስ መጥምቅ ተማሪዎች ናቸው። የዮሐንስ መጥምቅ ተማሪዎች የነበሩት የዮሐንስ ደቀ መዛሙርት ተብለው ተጠርተዋል። ለምሳሌ በዮሐንስ ወንጌል ምዕራፍ 3 ቁጥር 25 ላይ፣ እንደዚሁም ደግሞ በማቴዎስ ወንጌል ምዕራፍ 9 14 ላይ ይሄንን ቃል እናገኛለን። የዮሐንስ ደቀ መዛሙርት ደቀ መዛሙርት ተብለው ተጠርተው እናገኛለን። ለምሳሌ ጌታን የዮሐንስ ደቀ መዛሙርት ስለ ጾም እንደጠየቁት እናያለን። ምን ማለት ነው? እዚህ ቦታ ላይ የዮሐንስ ደቀ መዛሙርት ማለት ዮሐንስ ባህታዊ ነበር። ዮሐንስ የግመል ጠጉር ለብሶ የበረሃ ማር እየበላ መላ ሕይወቱን መላ ኑሮውን በብሕትውና ይኖር የነበረ ነው። ስለዚህ ደቀ መዛሙርቱ የነበሩትም ልክ የእሱን ሕይወት አብነት አድርገው በብሕትውና ለመኖር እሱን ይከተሉ የነበሩ ናቸው። ካፉ የሚወጣውን ቃል ብቻ ሳይሆን ሕይወቱን ለመምሰል ይጥሩ የነበሩ ናቸው። እየሰማችሁ ነው። ስለዚህ ምን ተባሉ? የዮሐንስ ምን ተባሉ? ደቀ መዛሙርት ተባሉ። የዮሐንስ ደቀ መዛሙርት ተብለዋል። የዮሐንስ ደቀ መዛሙርት ተብለዋል። በሁለተኛ ደረጃ ላይ ደግሞ የምናገኘው ራሳቸውን የሙሴ ደቀ መዛሙርት ብለው የሚጠሩ ደግሞ ነበሩ። ለምሳሌ ፈሪሳውያን ራሳቸውን የሙሴ ደቀ መዛሙርት ብለው ይጠሩ ነበር። የዮሐንስ ወንጌል ምዕራፍ 9 ቁጥር 28 ላይ ከቁጥር 24 ጀምሮ አነብላችኋለሁ። እንዲህ ይላል። ስለዚህ እውር የነበረውን ሰው ሁለተኛ ጠርተው እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን አሉት ይላል። በታሪኩን መለስ ብዬ ልንገራችሁና ጌታ በደረቅ ግንባር ላይ ነበረ ዓይንን የፈጠረው። ዓይኑን አበራለት ያንን እውር ምዕራፍ 9 ላይ እንደምናገኘው እና መጨረሻ ላይ ማመን አልፈለጉም ያንን። ስለዚህ መጀመሪያ ወላጆቹን ጠየቁ። ወላጆቹ ስለፈሩ እሱን ጠይቁት ብለው ዓይኑ የበራለትን አመጡት። ስለዚህ እሱን ምን አሉት? እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን አሉት። እውሩን ማለት ይህ ሰው ያሉት ማንን ነው? ክብር ይግባውና ጌታ ኢየሱስን ነው። ጌታ ኢየሱስን ዓይኑን ስላበራለት ኃጢአተኛ ነህ ብለህ ስደበው አሉት። የዚህን ጊዜ እውሩ ምን አለ? እርሱም መልሶ ኃጢአተኛ መሆኑን አላውቅም፣ እውር እንደነበርኩ አሁንም እንዳይ ይህን አንድ ነገር አውቃለሁ አለ። ደግሞም ምን አደረገልህ? እንዴትስ ዓይኖችህን ከፈተ አሉት። እርሱም መልሶ አስቀድሜ ነገርኳችሁ አልሰማችሁም። ስለምን ዳግመኛ ልትሰሙ ትወዳላችሁ? እናንተ ደግሞ ደቀ መዛሙርቱ ልትሆኑ ትወዳላችሁን? አላቸው። ቁጥር 28 ተሳድበውም አንተ የእርሱ ደቀ መዝሙር ነህ፣ እኛ ግን የሙሴ ደቀ መዛሙርት ነን። ስለዚህ ራሳቸውን ምንድን ነበረ ብለው የሚጠሩት ማለት ነው። ሁለተኛው ላይ ስናይ ራሳቸውን የሙሴ ደቀ መዛሙርት ነው፣ የሙሴ ደቀ መዛሙርት ብለው ነበረ የሚጠሩት። በነገራችን ላይ ለምንድን ነው ራሳቸውን የሙሴ ደቀ መዛሙርት ብለው ይጠሩ ነበረ ያልኳችሁ? ምክንያቱም በእውነት የሙሴ ደቀ መዛሙርት ስላልነበሩ ነው። የሙሴን መጽሐፍ ሸምድደው ይዘዋል። የሙሴን መጽሐፍ ማንበልበል ይችሉ ነበር። ነገር ግን ሙሴን አያውቁትም ነበር። በሌላ ቦታ ላይ ጌታ ምንድን ነበር ያላቸው? ሙሴን ብታውቁትማ ኖሮ ሙሴ የሚናገረው ስለ እኔ ነው ነበር ያላቸው። ሙሴን የምታውቁት ከሆነ፣ ሙሴን የምትከተሉት ከሆነ እኔን ታምናላችሁ። ምክንያቱም ሙሴ ስለ እኔ ተናግሯል። ሙሴ ስለ እኔ መስክሯል። ልክ እንደዚሁ የአብርሃም ልጆች ነን ይሉ ነበር እና ምን ነበር ያላቸው? የአብርሃም ልጆች ከሆናችሁ የአብርሃምን ስራ መስራት አለባችሁ። ስለዚህ ራሳቸውን የሙሴ ደቀ መዛሙርት ነን ይሉ ነበር ያልንበት ምክንያት የሙሴ ደቀ መዛሙርት ስላልነበሩ ነው። ራሳቸውን ነበረ ያንን ብለው የጠሩት። ጌታ ፈሪሳውያንን የገሰጸበት ይህ ትምህርት ለእኔና ለእናንተም ተግሳጽ የሚሆነን ነው። ለእኔና ለእናንተም ትምህርት የሚሆነን ነው። እግዚአብሔር ማስተዋልን ይስጠን። ምክንያቱም ጌታን የሚከተል ሁሉ፣ ጌታ ኢየሱስን የሚከተል ሁሉ የእርሱ ምንድን ነው ንገሩኝ? ደቀ መዝሙር እንዲሆን ተጠርቷል። ደቀ መዝሙር እንዲሆን ተጠርቷል። ወደ ሶስተኛው የምንመጣው ይሄን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን ይከተሉ የነበሩት ደቀ መዛሙርት ተብለው ተጠርተዋል። ደቀ መዛሙርት ተብለው ተጠርተዋል። ለምሳሌ 12ቱ ሐዋርያት ምን ተብለው ነበር የሚጠሩት? ደቀ መዛሙርት ተብለው ይጠሩ ነበር። እርሱን እየተከተሉ ይማሩ የነበሩት ደቀ መዛሙርት ተብለው ይጠሩ ነበር። እነሱ ብቻም አይደሉም። በክርስቶስ ያመኑ ወደኋላ በሰፊው እንደምናየው ደቀ መዛሙርት ተብለው ተጠርተዋል። ስለዚህ ወደ ሶስተኛው ነጥብ እንምጣ። የክርስትና ሕይወት ከደቀ መዝሙርነት ሕይወት ጋር ያለው ግንኙነት ምንድን ነው? ስለዚህ መጀመሪያ ደቀ መዝሙር የሚለውን የቃሉን ፍቻ አይተናል። ሁለተኛ ደቀ መዛሙርት ተብለው በመጽሐፍ ቅዱስ ላይ የሚጠሩትን ተመልክተናል። ሶስት አይነት ሰዎችን ተመልክተናል። መጀመሪያ ደቀ መዛሙርት ተብለው የተጠሩት እነማን ናቸው? የዮሐንስ ደቀ መዛሙርት። ሁለተኛ ደቀ መዛሙርት ብለው ራሳቸውን የጠሩት እነማን ናቸው? ፈሪሳውያን። ሶስተኛ ደቀ መዛሙርት ተብለው የተጠሩት እነማን ናቸው? ጌታን ይከተሉ የነበሩት የጌታ ተማሪዎች፣ የጌታ ደቀ መዛሙርት 12ቱ ሐዋርያት ናቸው። ስለዚህ ወደ ሶስተኛው ዋና ክፍል እንምጣና የክርስትና ሕይወት ከደቀ መዝሙርነት ሕይወት ጋር ያለው ግንኙነት ምንድን ነው? የክርስትና ሕይወት ከደቀ መዝሙርነት ሕይወት ጋር ያለው ግንኙነት ምንድን ነው? ሶስት ነጥቦችን አሳያችሁና እንደመድማለን የዛሬውን ትምህርታችንን። የመጀመሪያው አንደኛው በክርስቶስ የሚያምኑ ሁሉ የክርስቶስ ደቀ መዛሙርት እንዲሆኑ ተጠርተዋል። በክርስቶስ የሚያምኑ ሁሉ የክርስቶስ ደቀ መዛሙርት እንዲሆኑ ተጠርተዋል። ማለት ምን ማለት እንደሆነ ልንገራችሁ። የክርስትና ሕይወት የደቀ መዝሙርነት ሕይወት ነው። እዚህ ያላችሁት ሁላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች መጽሐፍ ቅዱስ በሚገባ ማብራራት የምትችሉ መሆኑ ወይም ደግሞ መጽሐፍ ቅዱስ ገልጬም አላውቅም የምትሉ ሁኑ፣ ምናልባትም ዛሬ ለመጀመሪያ ጊዜም የመጣችሁ ሆኑ ወይንም በየዕለቱ የምትመላለሱ ሆኑ፣ ሁላችሁ ክርስቲያኖች የሆናችሁ የተጠራችሁት ለደቀ መዝሙርነት ሕይወት ነው። ማለት በሌላ አነጋገር ምን ማለት ነው? ክርስቶስን ለመከተል፣ ክርስቶስን ለመምሰል ተጠርተናል። እግዚአብሔር ይርዳን ሁላችንን። ማንን ለመከተል? አዎ ይሄን በደንብ መለየት አለብን። ምክንያቱም በዚህ ዘመን በጣም አደገኛ የሆነ tendency ከሌሎችም እየተማርን ወደኛም ቤተክርስቲያን እየሾለከ ገብቷል። መምህር ገሌን ነው የምከተለው እኔ የሚሉ ሰዎች አሉ። መምህር ገሌን በቃ አንድ ሰሞን አንድ ተማሪ አስተማሪ ይነሳል፣ አንድ ሰባኪ ይነሳል። ያንን መከተል ነው በቃ ያንን ይዞ መንጎድ ነው። የዚያ አጨብጫቢ መሆን ነው፣ የዚያ ቲፎዞ መሆን ነው። እና ሳናውቀው ክርስቶስን እየሸፈንን celebrity ዎችን ማምለክ ጀምረናል። እግዚአብሔር ከዚያ ያድነን። ስለዚህ የቀሲስ መላኩ ተከታዮች እንድትሆኑ አይደለም፣ የአባ ላይከ ወይንም የአባ ሙሴ ተከታዮች እንድትሆኑ አይደለም የተጠራችሁት። የተጠራነው የማን ተከታዮች እንድንሆን ነው? የክርስቶስ በሉልኝ እስቲ።
ማንን ለመምሰል ነው የተጠራችሁት? ክርስቶስን ለመምሰል ነው የተጠራችሁ። ቅዱስ ጳውሎስ ምንድን ነው ያለው? እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ አለ። ማለት በሌላ አነጋገር ማንን ምሰሉ ነው እያለ ያለው? ክርስቶስን ምሰሉ ነው ያለው። ስለዚህ የክርስትና ሕይወት ማለት የደቀ መዝሙርነት ሕይወት ማለት ነው። በሕይወታችን በኑሯችን ትዳር ያላችሁ በትዳር፣ ልጆች ያላችሁ ልጆቻችሁን ስታሳድጉ፣ አያት ቅድመ አያቶች የሆናችሁ እናቶች፣ አባቶች፣ በእያንዳንዱ በዕለት ተዕለት ኑሯችን ክርስቶስን እንድንመስል ማለት ነው። በዚህ አነጋገር ከፊታችን ልናስቀምጠው የሚገባን እገሊትን ወይንም እገሌን አይደለም። ለምን? ምክንያቱም አንዳንድ ጊዜ ከንስሐ ሕይወት አንዳንዶቻችንን ወደ ኋላ የሚያደርገን ራሳችንን ከሌሎች ሰዎች ጋር ስለምናነጻጽር ነው። ይሄን ያህል እኔ ቄስ አልገደልኩ እንላለን። ንስሐ ለምን አትገቢም? ንስሐ ለምን ኧረ እንደው ምን አድርጌ ነው እኔ አሁን ከእነንትና የበለጠ ክፉ ነገር ኖሮብኝ ነው የምንላለን። የለም፣ በፍጹም እንደዛ አይደለም። ራሳችንን ማስተያየት ያለብን ከአንድና አንድ ብቻ ነው። እሱም ማን ነው? ክርስቶስ ኢየሱስ ነው። ስሙ ይክበር ይመስገን። የእምነታችንን ራስና ፈጻሚ የሆነውን ኢየሱስ ክርስቶስን እንድንመለከት ነው የተጠራነው። እንደገና ደግሞ የእምነታችንን ምን ራስ ማለት ቀዳሚ ማለት ነው። የእምነታችን ራስ ከዛ ፈጻሚ መደምደሚያው እሱ ነው። አልፋ ኦሜጋ ማለት AZ ማለት ነው። አልፋ የመጀመሪያው ፊደል ማለት ነው። ኦሜጋ የመጨረሻው ፊደል ማለት ነው በግሪክ ቋንቋ። መጀመሪያውም ፍጻሜውም የሆነውን ወልደ እግዚአብሔር ኢየሱስ ክርስቶስን እንድናየው ነው የተጠራነው። እርሱን እንድንመስል ነው የተጠራነው። በተለይ ይሄ ትምህርት በዚህ ዘመን ደግመን ደጋግመን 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 ልንሰማው የሚገባ ነው። ምክንያቱም ሰዎችን እየመሰልን እነገሌን እየመሰልን ከክርስትና ሕይወት ከሰብአዊነት ሕይወት እየራቅን ነው ያለነው። አንዳንድ ጊዜ በቤተሰብ ደረጃ ራሱ አይ እኔን ያስጠቃኝ የዋህነቴ ነው። ስንት ሰዎች ናቸው እንደዚያ የሚሉት? እኔን ያስጠቃኝ ደግ መሆኔ ነው። ስለዚህ እንደ ሌሎቹ መሆን አያምርባችሁም እንዲህ የምትሉ ሰዎች እየሰማችሁ ነው። አንደኛ የእናንተ አይደለውን ነገር ነው ለመያዝ የምትፈልጉት። በነገራችን ላይ አያምርባችሁም ስላችሁ አትችሉትም ማለት አይደለም። ምክንያቱም ክፋት በቀላሉ ይለመዳል። እግዚአብሔር ያርቅልን። መራቅ ነው ያለባችሁ። ደግነቱ ይሻላችኋል። ደግ አምላክ እርሱ ይሸከማችኋል። ክብርና ምስጋና ለአምላካችን ይሁን። ደግ አምላክ እርሱ ይንከባከባችኋል፣ እንባችሁን ያብስላችኋል፣ እሱ ይደግፋችኋል አምላካችን። ስለዚህ የመጀመሪያው አንደኛው ልናውቀው የሚገባን ነገር ቢኖር ክርስቲያኖች የተባልን ሁላችንም እኔና እናንተ ለደቀ መዝሙርነት ሕይወት ተጠርተናል። እርሱን ለመምሰል ተጠርተናል። መንፈሳዊ ሕይወት የሚባለው ይሄ ነው። በነገራችን ላይ ሌላ ነገር አይደለም። እየሰማችሁ ነው። መንፈሳዊ ሕይወት ማለት የደቀ መዝሙርነት ሕይወት ማለት ነው። የደቀ መዝሙርነት ሕይወት ማለት ክርስቶስን የመምሰል ሕይወት ማለት ነው። ክርስቶስን የመምሰል ሕይወት ማለት ነው። ሁለተኛው ይሄንን በደንብ ስሙ። እኛ ደቀ መዛሙርት እንድንሆን ብቻ ሳይሆን ሌሎችንም ከዓለም ነጥቀን አውጥተን ደቀ መዛሙርት እንድናደርግ ተጠርተናል። እግዚአብሔር ማስተዋልን ይስጠን። ለእኛ ብቻ አይደለም፣ ለእኛ ብቻ አይደለም ይሄ ነገር የተዘጋጀ። ተመልከቱ ምን እንደሚል ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ጀምሮ፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችሁ ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆም እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። በነገራችን ላይ ብዙ ጊዜ ማንበብ የምንወደው ይችን የመጨረሻዋን ክፍል ነው። እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏል ጌታ። ስለዚህ እግዚአብሔር ከኛ ጋር ነው እንላለን። እግዚአብሔር ከኛ ጋር እንዲሆን የሰጠንን ተልእኮ መፈጸም አለብን። ምንድን ነው እሱ? በአብ በወልድ በመንፈስ ቅዱስም እያጠመቅን እያስተማርን ምን ማድረግ? ደቀ መዛሙርት ማለት። አሁን ዛሬ ማኅደረ ማርያም ተጠምቃለች አይደል? ከዛ ምንድን ነው ማድረግ ያለብን? ማስተማር አለብን። ከዛስ? አረ መልሱልኝ፣ ምን ነው? ደቀ መዝሙር ማድረግ አለብን። የክርስቶስ ተከታይ ማድረግ አለብን።
ሕይወቷን ሙሉ እድሜ ልኳን ክርስቶስን ምን እንድታደርግ እንድትከተል ማድረግ አለብን። እንድትከተል ማድረግ አለብን። ወደ መጨረሻው ወደ ሶስተኛው ነጥብ ልምጣ። ከዚህ የተነሳ የክርስቲያኖች የመጀመሪያ ስማቸው የሚገርማችሁ ነገር ደቀ መዛሙርት ነው። ክርስቲያን የሚለው ስም የተሰጠን ከውጪዎች እንደሆነ ታውቃላችሁ አይደል? ክርስቲያኖች የተባልንበት ምክንያት የመጀመሪያዎቹ ክርስቲያኖች በቃ ደቀ መዛሙርት ስለነበሩ፣ ማለት የሚከተሉት ኢየሱስ ክርስቶስን ስለነበረ፣ ሌት ተቀን የሚያስቡት፣ የሚያወጡት፣ የሚያወርዱት ስለ ጌታ ስለ ኢየሱስ ክርስቶስ ስለነበረ እነዚህ እኮ ክርስቲያኖች ናቸው አሉ። ማለት ክርስቲያን ማለት ክርስቶስን ምን የሚያደርግ ማለት ነው? የሚከተል ማለት ነው። ራሳቸውን ግን ክርስቲያኖች ይጠሩ የነበረው ማን ብለው ነው? ደቀ መዝሙር ብለው ነው። ተመልከቱ ምን እንደሚል የሐዋርያት ሥራ ምዕራፍ 6 ቁጥር 7 ላይ የእግዚአብሔርም ቃል እየሰፋ ሄደ፣ በኢየሩሳሌምም የደቀ መዛሙርቱ ቁጥር እጅግ እየበዛ ሄደ፣ ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ ይላል። የደቀ መዛሙርትን ቁጥር እየበዛ ሄደ ማለት የክርስቲያኖቹ ቁጥር ማለት ነው። ማለት እነዛ በሐዋርያት ትምህርት የሚያምኑት የነበሩ ወዲያውኑ ምን ያደርጋሉ? በቃ ከዛሬ ጀምሮ ሕይወቴን ሁሉ የምሰጠው ለማን ነው? ለክርስቶስ ነው። የምከተለው ማንን ነው? ክርስቶስን ነው። የምመስለው ማንን ነው? ክርስቶስን ነው የሚሉ ነበሩ። እግዚአብሔር ለሁላችንም ማስተዋልን ይስጥ። ስለዚህ ዛሬ ያየነው ይሄ ነው። ደቀ መዝሙር ማለት መምህሩን በሕይወቱ፣ በኑሮ፣ በትምህርቱ ምን የሚል ማለት ነው? የሚመስል ማለት ነው። በመጽሐፍ ቅዱስ ላይ ደቀ መዛሙርት ተብለው የተጠሩት የዮሐንስ ደቀ መዛሙርት ደቀ መዛሙርት ተብለዋል። እንደዚሁም ደግሞ ፈሪሳውያን ራሳቸውን ደቀ መዝሙር ብለው ጠርተዋል። የሙሴ ደቀ መዛሙርት ነን ብለዋል። መጨረሻ ደግሞ ጌታን የሚከተሉ ደቀ መዛሙርት ተብለዋል። በሶስተኛ ደረጃ ላይ የክርስትና ሕይወት የደቀ መዝሙርነት ሕይወት ነው። ማለት እኔና እናንተ የተጠራ ነው ክርስቶስን ለመምሰል፣ ክርስቶስን ለመከተል ነው። ስለዚህ ዛሬ ትምህርቴን የምደመድመው በጥያቄ ነው። ያለፈውን ሳምንት እስቲ አንዴ መለስ በሉና መለስ እንበልና እናንተ ብቻ አይደላችሁም እኔም ጭምር መለስ ብለን ሕይወታችንን እስቲ እንመልከተው። ማንን ነበረ የተከተልነው? ማንን ነበረ የመሰልነው? ማንን ነበረ ለመምሰል ስንጥር የነበረው? በቃላችን፣ በአነጋገራችን፣ በአካሄዳችን ማንን ነበረ ኢሚቴት እያደረግን የነበርነው? እንድትመልሱልኝ አይደለም፣ ራሳችሁን እንድትጠይቁ ነው። ቤተክርስቲያን ውስጥ ስላለን እግዚአብሔርን ብላችሁ አትመልሱ። ራሳችሁን እንድታዩት ነው። በእውነት አነጋገሬ፣ አካሄዴ ክርስቶስን ይመስል ነበር? ከፊቴ የማየው የነበረው ማንን ነበር? ከፊቴ የምመለከተው ማንን ነበረ? በኑሮዬ፣ በትዳሬ፣ በስራ ገበታዬ ላይ ያስቀመጥኩት ከፊት ለፊቴ አርማዬ ያደረግኩት ማንን ነበር? የማን ተማሪ ነበርኩኝ? ይሄን ያለፈው ነገር ነው። ንስሐ ልንገባበት የሚገባን ነገር ካለ ንስሐ ልንገባ ይገባል። ልናርመው የሚገባ ነገር ካለ ልናርመው ይገባል። ዛሬ የብዙ ክርስቲያኖች ሕይወት እየተበላሸ ያለው ከዓለም በሚቃረሙት ነገር ነው። የክርስቶስ ደቀ መዛሙርት ልንሆን የተጠራን እኛ የዓለም ተማሪዎች እየሆንን ነው ዛሬ ብዙዎቻችን እየተጎዳን ያለን። ስለዚህ ለሚቀጥለው ሳምንትስ ምንድን ነው ቃል የምትገቡት? ለሚቀጥለውስ ከነገ ጀምሮ፣ ከዛሬ ጀምሮ፣ ዛሬ ከዚች ቅጽር ስንወጣ ይህንን ዓለም ከነፈተናው፣ ከነውጣ ውረዱ፣ ከነችግሩ፣ ከነሐዘኑ፣ ከነብስጭቱ፣ ከነደስታው፣ ከነሐዘኑ፣ ከማግኘቱ፣ ከማጣቱ ጋር ይህን ዓለም ስንጋፈጠው ጌታ ሆይ አንተን ማየት ነው የምፈልገው፣ አንተን መከተል ነው የምፈልገው። እባክህ ወደ ዓለም ፊቴን ዞር ከማድረግ እባክህ አድነኝ። ዓይኖቼ አንተን ብቻ ይመልከቱ፣ አንተን ብቻ ይዩ። በአንተ ፍቅር ልዋጥ፣ በአንተ ፍቅር ልዋብ። አንተን መምሰል ሕይወት ነው።
አንተን መምሰል እረፍትን ይሰጣልና አንተን መምሰልን አስተምረኝ እንበለው። ምክንያቱም እርሱን ስንመስል እርሱ በእኛ ውስጥ ይገለጣል። እርሱ በእኛ ውስጥ ይከብራል። እሱ በእኛ ውስጥ ከፍ ከፍ ይበላል። በእውነት አሁንም እርሱን መምሰልን አምላካችን እንዲያድለን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። ክብርና ምስጋና ለአምላካችን ይሁን። እግዚአብሔር ይባርካችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። እንግዲህ የደቀ መዝሙርነት ኦርቶዶክሳዊ ደቀ መዝሙርነት በሚል ርዕስ የደቀ መዝሙርነትን ሕይወት ጀምረናል። እግዚአብሔር ከረዳን በሚቀጥሉት ሳምንታት የደቀ መዝሙርነት መገለጫዎች ምንድን ናቸው በሚል እናያለን። ቀስ እያልን እንገባለን። በዚህ ዘመን ክርስትና ትግል የሆነው ለምንድን ነው? በዚህ ዘመን ዓለማውያን እንደሚያደርጉት መታረቅ፣ የልብ ደስታ ማግኘት ከባድ የሆነብን ለምንድን ነው? ይቅርታ ማድረግ ከባድ የሆነብን ለምንድን ነው? መንፈሳዊነት ትግል የሆነብን ለምንድን ነው? እውነተኛ የሆነውን የክርስትናንስ ደስታ በኑሮዬ በሕይወቴ በኑሮዬ ማግኘት የምችለው እንዴት ነው የሚለውን እናያለን። ወንድሞቼ እህቶቼ፣ አንድ ነገር ልንገራችሁ። ይሄ ትግል ነው ስላችሁ ለጥቂት ሰዎች ለተወሰኑ ሰዎች አይደለም፣ ለሁላችንም ነው ትግል የሆነው። እየሰማችሁኝ ነው? ለካህኑም ለምዕመኑም ነው ትግል የሆነው። በዚህ ዘመን ምንም ትግል የለብኝም የሚል ቢኖር እሱ ሐሰተኛ ነው። ብዙ የምንታገልበት ነገር አለ። ብዙ የደከምንበት ነገር አለ። ብዙ የዛልንበት ነገር አለ። እግዚአብሔር መንፈስ ቅዱስ ግን የብርታት አምላክ ነው። ስሙ ይክበር ይመስገን። እግዚአብሔር መንፈስ ቅዱስ ግን የድል አምላክ ነው። እግዚአብሔር መንፈስ ቅዱስ ግን የመጽናናት አምላክ ነው። መንፈስ ቅዱስ ያጽናናናል። መንፈስ ቅዱስ ኃይልን ይሰጠናል። መንፈስ ቅዱስ ኑሯችንን ያቀነዋል። መንፈስ ቅዱስ በደስታ ይሞላናል። አምላካችን እግዚአብሔር መንፈስ ቅዱስ ስሙ ይክበር ይመስገን። ሲያመስግኑት እግዚአብሔር ይመስገን። ስለዚህ የእግዚአብሔርን ቃል እንማራለን፣ የእግዚአብሔርን ቃል እናያለን። አደራ እምላችሁ ግን አሁን አሁን አላውቅም ምን እንደሆነ አላውቅም፣ ቤተክርስቲያን የምንመጣው በወረፋ ሆኗል። መሆን የለበትም። ዛሬ ይሄንን ቃል የሰማችሁ በቃ እግዚአብሔር ይሄንን ቃል እንድትሰሙት ነው የጠራችሁ። እየሰማችሁኝ ነው? እግዚአብሔር ነው ከእናንተ ጋር ቀጠሮ ያለው፣ እኔ አይደለሁም። ስለዚህ የሚቀጥለውም ሳምንት ላይ እግዚአብሔር ያስተምረናል። አሜን ትላላችሁ? እግዚአብሔር ያስተምረናል። እግዚአብሔር ያጽናናናል። እግዚአብሔር ይመክረናል። እና PowerPoint ኡም ላይ አድርገዋለሁ ማስታወሻ የምትይዙ ደስ የሚለው ይሄ ነገር ሲተላለፍ እንደገና YouTube ም ላይም ስላለ ያንን በሚገባ መከታተል ትችላላችሁ። እንደገና መውሰድ ትችላላችሁ። እግዚአብሔር ሁላችንን ይባርከን። ቃሉን የሰጠንን አምላክ እስቲ እንደገና በእልልታና በጭብጨባ እናመስግነው እግዚአብሔር።